ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችን ተሰናድቷል። ወደ እናንተ እናደርሳለን። እንደ ወትሮ ሁሉ ለዛሬም ዕለተ ማክሰኞ የካቲት 11 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። የአውሮፓ ቻምፒየንስ ሊግ የውድድር መድረክ የ2024/25 የውድድር ዘመን ወደ ጥሎ ማለፍ 16ቱ ለመግባት የሚደረጉ የመልስ ጨዋታዎች ከዛሬ ምሽት ጀምረው በተለያዩ የአውሮፓ ከተማ ስቴዲየሞች የሚከናወኑ ይሆናል። ነገ ምሽት ደግሞ የሚደረጉ ጨዋታዎች እጅግ ተጠባቂዎች ናቸው። እነዚህን ጨዋታዎች እናያለን። ሌላው በስፓኒሽ ላሊጋ ቀሪ መርሃ ግብር ጨዋታ ትላንትና ምሽት ተከናውኖ ነበረ። የካታሎናው ክለብ ባርሴሎና በሜዳው ራዮ ቫልካኖን ባስተናገደበት ጨዋታ ማሸነፍ ችሏል። ሮበርት ሌቫንዶስኪ በፍጹም ቅጣት ምት ብሉግራናዎችን አሸናፊ ያደረገ ግብ እንደዚሁ ከመረብ ማሳረፍ የቻለበትን አጋጣሚ ተመልክተናል። ትላንት ምሽት ድል ማድረጉን ተከትሎም ወደ መሪነት መምጣት የቻለበትን አጋጣሚ እንደዚሁ መጠቀም ችሏል ማለት ነው። ሌሎች በአጫጭር ስፖርታዊ መረጃዎቻችን ደግሞ አርሰናልን የተመለከተ መረጃ ይኖረናል። አርሰናል ወልቨርሃምፕተን ወንደረስን ገጥሞ 1-0 በሆነ ውጤት ባሸነፈበት ጨዋታ ላይ በዛ እንቅስቃሴ ላይ ሉዊስ ስኬሊ በቀይ ካርድ መውጣቱ የሚታወስ ነውና ያ ክስተት ልክ አይደለም በማለት ተጫዋቾቹ የመሀል ዳኛውን ማይክል ኦሊቨርን በወቅቱ ተቃውሟቸው እንደነበረ እናስታውሳለን እና ግርግር ፈጥረው ነበረ፣ ወከባ ፈጥረዋል፣ ዳኛውንም ነጻነት ሲያሳጡት ነበረ በማለት እንግዲህ ኤፍኤው 65 ሺህ ሚሊዮን፣ ይቅርታ፣ 65 ሺህ ዩሮ እንደዚሁ ቀጥቷቸዋል። ይህም በአርሰናል የቅጣት ታሪክ ደግሞ ከፍተኛውን ገንዘብ ያስወጣቸው ነው ተብሏል እና ይግባኝ ለማለት እንቅስቃሴ ስለመጀመራቸው እየተገለጸ ነው የሚገኘው ማለት ነው እና ይህንን እንመለከታለን። ሌሎችም የባህር ማዶ ስፖርታዊ ጉዳዮች አጫጭር እናካትታለን። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ቆይታ እንድታደርጉ እንጋብዛችኋለን። የሀገር ቤት ስፖርታዊ መረጃዎችን እስኪ ቀዳሚ እናደርግ። የኢትዮጵያ ከፍተኛ ሊግ የ2017 ዓ.ም የ12ኛ ሳምንት መርሃ ግብር ጨዋታዎች ወይም ደግሞ የሁለተኛ ዙር የመጀመሪያ ዙር ጨዋታዎች እየተከናወኑ ይገኛሉ። ሶስተኛ ቀኑን ይዟል። ትላንት የተደረጉ ጨዋታዎች አሉ። የሁለተኛ ዙር ጨዋታዎች በአርቲፊሻል ስቴዲየም በሐዋሳ ላይ ማለት ነው እየተከናወነ ይገኛል። ሁለተኛው ዙር ደግሞ እንደዚሁ በአበበ ቢቂላ ስቴዲየም እንደሚደረግ እየተገለጸ ነው የሚገኘው ማለት ነው። ሌላኛው የምድቡ ጨዋታ የምድብ ለጨዋታ ማለት ነው እና የምድብ ሀ ጨዋታዎች ግን እየተከናወኑ ይገኛሉ። ትላንት የነበሩትን ጨዋታ ውጤቶች እንደዚሁ ወደ እናንተ እናደርስ። አስቀድሞ የነበረው ጨዋታ በነቀምቴ ከተማና በሶሎዳ አድዋ መካከል የተደረገው ጨዋታ ነቀምቴ 2-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። ጽዮን ተስፋዬ 44ኛው ደቂቃ ላይ፣ ታረቀኝ ታደሰ ደግሞ 52ኛው ደቂቃ ላይ ነቀምቴ ከተማን አሸናፊ ያደረጉ ግቦችን ከመረብ ማሳረፍ ችሏል ማለት ነው። ሶሎዳ አድዋን ከሽንፈት ያልታደገች ብቸኛ ግብ ደግሞ ቃል ኪዳን፣ ይቅርታ፣ ቃላብ ክንዱ 87ኛው ደቂቃ ላይ እንደዚሁ ጎል ማስቆጠር ችሏል ማለት ነው። ሌላኛው ተጠብቆ የነበረው ጨዋታ በአዲስ አበባ ከተማና ደብረ ብርሃን ከተማ መካከል የተደረገው ጨዋታ 1 አቻ በሆነ ውጤት ያለመሸናነፍ ተጠናቋል። ቅዱስ ተስፋዬ 88ኛው ደቂቃ ላይ ለአዲሶች መሪ ያደረገ ግብ ማስቆጠር ችሎ ነበር። ይቅርታ፣ አስቀድሞ ጎል ማስቆጠር የቻለው ደብረ ብርሃን ከተማ ነበረ በሀብታሙ ጥላሁን መካከል 73ኛው ደቂቃ ላይ ማለት ነው። ቅዱስ ተስፋዬ ደግሞ 88ኛው ደቂቃ ላይ እንደዚሁ አዲስ አበባ ከተማ አቻ ሆኖ ከጨዋታው አንድ ነጥብ ተጋርቶ እንዲወጣ ያስቻለ ግብ ከመረብ ማሳረፍ ችሏል ማለት ነው። ትላንት የነበሩ የኢትዮጵያ ከፍተኛ ሊግ የ12ኛ ሳምንት መርሃ ግብር ጨዋታዎች ውጤቶቹ ይህንን ይመስሉ ነበረ። ዛሬ በጣም የሚጠበቅ አንድ ጨዋታ አለ። ሸገር ሲቲ ከዱራሜ የሚያደርጉት ጨዋታ ቀን 9 ሰዓት ላይ በአዋሳ አርቲፊሻል ስቴዲየም ይከናወናል።
ሸገር ሲቲ እንግዲህ ወደዚህ ወደ ከፍተኛ ሊጉ ካደገ በኋላ በጣም ጥሩ እንቅስቃሴን በማድረግ ላይ ይገኛል። ይህ ቡድን በኢትዮጵያ ዋንጫ የኢትዮጵያ ፕሪሚየር ሊግ ሻምፒዮናውን ክለብ ኢትዮጵያ ንግድ ባንክን 1-0 በሆነ ውጤት በማሸነፍ ከውድድር መድረኩ ማሰናበቱ እናስታውሳለን። ወደ ሩብ ፍጻሜውን መቀላቀል ችሏል ሸገር ሲቲ ማለት ነውና ጥሩ እንቅስቃሴ እያደረገ ይገኛል። የኢትዮጵያ ከፍተኛ ሊግንም እንደዚሁ የምድብ ሃን የመጀመሪያውን ዙር አንደኛ ሆኖ እየመራ ነው የሚገኘው። 29 ነጥቦችን ሰብስቧል። አንደኛ ደረጃ ላይ ነው የሚገኘው። ዛሬ የሚያደርገው ጨዋታ ደግሞ የሁለተኛውን ዙር በድል ለማስቀጠል የሚያደርገው እንቅስቃሴ ነው ተብሎ ይጠበቃል። ይህ ጨዋታ ቀን 9 ሰዓት ላይ ይደረጋል። በሐዋሳ አካባቢ ያላችሁ በአካል መከታተል ትችላላችሁ። ሌላ ደግሞ አማራጭ እንስጣችሁ። በፊፋ ፕላስ ደግሞ እንደዚሁ በቀጥታ ስርጭት ሽፋን ያገኛል ማለት ነውና ይህንንም አጋጣሚ በመጠቀም የኢትዮጵያ ከፍተኛ ሊግ ጨዋታዎችን መከታተል ትችላላችሁ። ይህን ጨዋታ ጨምሮ ሌሎችም በቀጣይ ቀናት የሚደረጉትን የኢትዮጵያ ከፍተኛ ሊግ ጨዋታዎችን እንደዚሁ መከታተል እንደምትችሉ ከወዲሁ ወደ እናንተ ማድረስ እንፈልጋለን። ክቡራትና ክቡራን ተመልካቾቻችን፣ ከመሸጋገሪያው በኋላ ስንመለስ ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን ነው የምናልፈው። አሁንም ከናሁ ስፖርት ጋር ቆይታችሁ እንድታደርጉ እንጋብዛችኋለን። ካፍታ ቆይታ በኋላ እንመጣለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ናሁ ስፖርትን በመከታተል ላይ ነው የምትገኙት። መረጃዎችን ወደ እናንተ እያደረስን እንገኛለን። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አደረስን። ከዚህ ሰዓት ጀምረን ደግሞ ወደ ባህር ማዶ ስፖርታዊ ጉዳዮቻችን ነው የምናልፈው። ባርሴሎና እናስቀድማለን። ባርሴሎና በስፔን ላሊጋ ቀሪ አንድ መርሃ ግብር ጨዋታ እንግዲህ ትላንት ምሽት አከናውኖ ነበር። የካታሎናው ክለብ በሜዳው ራዮ ቫልካኖን ባስተናገደበት ጨዋታ ተቸግሮም ቢሆን ጨዋታውን 1-0 በሆነ ውጤት ማሸነፍ ችሏል። እንደዚሁም ትላንት ይህ ጨዋታ በጣም ይጠበቅ ነበር ለብሉ ግራናዎቹ ወይም ለባርሴሎና ማለት ነው። ይህንን ጨዋታ አሸንፎ መሪነቱን ከ50 ሳምንታት በኋላ ለመረከብ ከሪያል ማድሪድ በጣም ወሳኝ ጨዋታ ነበርና 28ኛው ደቂቃ ላይ ፖላንዳዊው ሮበርት ሌቫንዶስኪ ጎል አስቆጥሮ በፍጹም ቅጣት ምት እንግዲህ ባርሰሎና ጨዋታውን 1-0 በሆነ ውጤት ማሸነፍ ችሏል ማለት ነው። 48 ነጥቦች ነበሩት ከዚህ ጨዋታ አስቀድሞ ማለት ነው። ከዛ በኋላ ግን ማታ ላይ እንግዲህ ድል ማድረጉን ተከትሎ ደግሞ ነጥቡን ወደ 51 ከፍ በማድረግ ከመሪው ክለብ ሪያል ማድሪድ እኩል ማድረግ ችሏል እና አሁን ላይ የግብ ክፍያ ስንመለከት ደግሞ 40 ንጹህ የግብ ክፍያ ያለው ባርሰሎና ነው። ስለዚህ በነጥብ 51 51 ነጥቦችን ይዘው እኩል ደረጃ ላይ ቢገኙም በጎል ክፍያ የተሻለው ባርሰሎና ስለሆነ አንደኛ ደረጃ ላይ እንደዚሁ መቀመጥ ችሏል ማለት ነው። ሪያል ማድሪድም በተመሳሳይ እንግዲህ 51 ነጥቦች አሉት። 29 ንጹህ የግብ ክፍያ ይዟል። ሁለተኛ ደረጃ ላይ ተቀምጧል። ሌላኛው የማድሪዱ ክለብ ደግሞ እንደዚሁ አትሌቲኮ ማድሪድ ሶስተኛ ደረጃ ላይ ይገኛል ማለት ነው በ49 ነጥቦች። ይህንን እየተመለከትን እንገኛለን። ትላንት እንግዲህ ከድሉ በኋላ አሰልጣኝ ሃንስ ፍሊክ ዳግም ወደ ደረጃ ሰንጠረዡ መሪነት በመመለሳችን እጅግ በጣም ደስ ብሎናል። በቀጣይ የላሊጋውን የዋንጫ ክብር ለማንሳት ከተፎካካሪዎቻችን ጋራ ብርቱ ትግል እናደርጋለን የሚል እንደዚሁ አስተያየታቸውን ሰጥቷል ማለት ነው። አስቀድሞ እንግዲህ የስፓኒሽ ላሊጋ ከመጀመሩ የተጀመረ ጊዜ ለረጅም ሳምንታቶች ሲመራ ነበረ፣ በረጅም በሰፊ የነጥብ ልዩነት ማለት ነው። ከዛ በኋላ ግን ሪያል ማድሪድ ደግሞ ጨዋታዎችን እያሸነፈ እንደዚሁ መምጣቱን ተከትሎ ደረጃውን አስለቅቆት በአንደኝነት ሲመራ እንደነበረ እናስታውሳለን። እስከ ትላንት ምሽት ድረስ ሪያል ማድሪድ ነበር ሲመራ የነበረው። ነገር ግን አሁን ባርሴሎና ዳግም በውድድር ዓመቱ ከ50 ሳምንታቶች በኋላ የመሪነቱን መንበር የተረከበበትን ውጤት ማስመዝገብ ችሏል ማለት ነው። ወደ ሌሎች የባህር ማዶ ስፖርታዊ ጉዳዮቻችን ስናመራ ደግሞ የአውሮፓ ቻምፒየንስ ሊግ የውድድር መድረክ እናገኛለን። የአውሮፓ ቻምፒየንስ ሊግ የውድድር መድረክ የ2024/25 የውድድር ዘመን ወደ ጥሎ ማለፍ 16ቱ ለመግባት የሚደረገው የመልስ ጨዋታ ከዛሬ ምሽት ጀምሮ ይከናወናል። ዛሬ በአውሮፓ ታላላቅ ከተማ ስቴዲየሞች እንደዚሁ ጨዋታቸውን የሚያደርጉ ክለቦች አሉ። ምሽት 2 ሰዓት ከ45 ላይ ጅማሮን ሲያደርግ የጣሊያኑ ክለብ ኤሲ ሚላን በሜዳው ሳንሲሮ ፌኖርድን የሚገጥምበት ጨዋታ ይጠበቃል። ይህ ጨዋታ አስቀድሞ በፌኖርድ 1-0 አሸናፊነት ፍጻሜውን ማግኘቱን ይታወሳል። የዛሬ ምሽቱን ጨዋታ ለመቀልበስ አጠቃላይ የኤሲ ሚላን እግር ኳስ ክለብ አመራሮች ዝግጁ ስለመሆናቸው እየተገለጸ ይገኛል። ትላንትና ከጨዋታው አስቀድሞ ጨዋታውን አስመልክቶ እንግዲህ ጋዜጣዊ መግለጫ መስጠት የነበረባቸው አሰልጣኝ ሰርጂዮ ኮንሴሳኦ ነበሩ። ነገር ግን እሳቸው በሀዘን ምክንያት ከዚህ በፊት ቡድኑን ይመሩ የነበረ ሰው እልፈታቸውን ተከትሎ፣ እዛ ለቅሶ ላይ መሆናቸውን ተከትሎ እንግዲህ ትላንትና የኤሲ ሚላን፣ የማንቸስተር ዩናይትድ፣ እንደዚሁ የፒኤስጂ፣ ባርሴሎናን ጨምሮ በስዊድን ብሔራዊ ቡድን የምናውቀው ገናናው ተጫዋች ኢብራሂሞቪች ነበረ ትላንትና እንግዲህ ጋዜጣዊ መግለጫውን የሰጠው እሳቸውን ተክቶ ማለት ነው። የቡድኑ staff አባላት እንደሆነ ይታወቃልና እሳቸው እንግዲህ ኢብራሂሞቪች ጋዜጣዊ መግለጫ ሰጥቷል። ትላንትና በሰጠው ጋዜጣዊ መግለጫ ይህንን ውጤት ለመቀልበስ ተዘጋጅተናል፣ የቡድን አባላቶቹም በጥሩ የመልካም ጤንነት ላይ ይገኛሉ። ዛሬ ሳንሲሮ ላይ ይህንን ውጤት ቀልብሰን ደጋፊዎቻችንን ለማስደሰት ተዘጋጅተናል የሚል አስተያየቱን ሰጥቷል። ዛሬ ማሸነፍ ይጠበቅበታል። ከአንድ በላይ ጎልም ማስቆጠር እንደዚሁ ኃላፊነት ውስጥ ገብቶ ነው ጨዋታውን የሚያደርገው ማለት ነው። ኤሲ ሚላን 1-0 በሆነ ውጤት የመጀመሪያ ጨዋታውን ተሸንፎ ነው የሚመጣው ወደ ሜዳው ማለት ነው። ሌላ ምሽት 5 ሰዓት ላይ በኩል ተመሳሳይ ጊዜ የሚደረጉ ጨዋታዎች አሉ። ቤኔፊካ እንደዚሁ የፖርቹጋሉ ክለብ በሜዳው የፈረንሳዩን ክለብ ሞናኮን ያስተናግዳል። አስቀድሞ ቤኔፊካ እንደዚሁ 1-0 በሆነ ውጤት አሸንፎ ነበረ ወደ ሞናኮ በማቅናት ማለት ነው። ይህንን ወደ ጥሎ ማለፍ 16ቱ ለማለፍ የሚደረገውን ግስጋሴ የመጀመሪያውን ዙር በማሳመር ነው የዛሬ ምሽቱን ጨዋታ በሜዳው የሚያደርገው ማለት ነው ቤኔፊካ። ሌላኛው የጣሊያኑ ክለብ እንደዚሁ በሜዳው ቤርጋሞ ላይ አታላንታ ማለት ነው ክለብ ብሩዥን ይገጥማል። እንደዚሁ አታላንታም የመጀመሪያውን ጨዋታ 2-1 በሆነ ውጤት በቤልጅየሙ ክለብ ሽንፈት ማስተናገዱ የሚታወስ ነውና ዛሬ ምሽት የሚያደርገው ጨዋታ ትልቅ ትኩረትን አግኝቷል። ሌላኛው ጨዋታ ደግሞ በመድረኩ ላይ የመድረኩን የዋንጫ ክብር በርከት ላሉ ጊዜያቶች ከፍ ማድረግ ከቻሉ ክለቦች መካከል አንደኛው የሆነው ደግሞ የጀርመኑ ክለብ ባየር ሙኒክ ነው። በሜዳው አሊያንዝ ደግሞ እንደዚሁ የስኮትላንዱን ክለብ ሴልቲክን ያስተናግዳል። አስቀድሞ የሁለቱ ቡድኖች ጨዋታ በሴልቲክ ሜዳ ተደርጎ 2-1 በሆነ ውጤት ባየር ሙኒክ አሸንፎ መመለሱ ይታወሳል። ሰፊ የማለፍ እድልን ይዞ ነው እንግዲህ ዛሬ ምሽት ጨዋታውን የሚያደርገው። 2-1 በሆነ ውጤት የመጀመሪያውን ጨዋታ አሸንፏል። የማለፍ እድላቸውን ስንመለከት የባየር ሙኒክ የተሻለ ነው ማለት ይቻላል። ሌላኛው ጨዋታ በዚሁ ሰዓት የሚደረገው ቦሩሲያ ዶርትሙንድ የጀርመኑ ክለብ ሌላኛው ማለት ነው በሜዳው ሲግናል ኢዱና ፓርክ ስቴዲየም እንደዚሁ የፖርቹጋሉን ክለብ ስፖርቲንግ ሊዝበንን ያስተናግዳል። የመጀመሪያውን ጨዋታ ጣጣውን የጨረሰ ይመስላል። ቦሩሲያ ዶርትሙንድ 3-0 በሆነ ውጤት አሸንፎ መመለሱ የሚታወስ ነውና ሴሪዮ ጉራሲ ይሄ ጊኒያዊ international የፊት መስመር አጥቂ የቀድሞ ሽቱትጋርት ነበር። አሁን ደግሞ ይህ አፍሪካዊ ኮከብ ቦሩሲያ ዶርትሙንድን ተቀላቅሎ ጨዋታውን በማድረግ ላይ ነው የሚገኘው። በዛ ጨዋታ ላይ ጎሎችን አስቆጥሮ ኮከብ እንደነበረ ማስታወስ ይቻላል። በአጠቃላይም የቻምፒየንስ ሊጉ የሳምንቱ ምርጥ ተጫዋች ተብሎም እንደዚሁ በኮከብነት መሸለሙ የሚታወስ ነውና ዛሬም በቦሩሲያ ዶርትሙንድ በሜዳው በሚያደርገው ጨዋታ ላይ የቅድመ ግምት የማለፍ ቅድመ ግምት አለው። 3-0 በሆነ ውጤት የመጀመሪያ ጨዋታውን ማሸነፉን ተከትሎ ማለት ነው። በዚህም ጨዋታ ላይ ጥሩ እንቅስቃሴ ሊያደርግ እንደሚችል፣ ይህ ተጫዋች የጨዋታው ልዩነት ፈጣሪ ሊሆን እንደሚችል እየተገመተ ነው የሚገኘው ማለት ነው። ነገ ሌሎች ጨዋታዎች ይደረጋሉ። ቀደም ሲል የጠቀስኩት ጨዋታ አለ። ቦሩሲያ ዶርትሙንድ ከስፖርቲንግ ሊዝበን፣ እንደዚሁ ሪያል ማድሪድ ከማንቸስተር ሲቲ ሌላው ተጠባቂ ጨዋታ ነው። ፒኤስጂ ከብረስት እንደዚሁ ፒኤስቪ ደግሞ ከዩቬንቱስ የነገ መርሃ ግብሮች ናቸው ማለት ነው በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ። ከዛ በኋላ እንግዲህ ዛሬና ነገ ምሽት የተደረጉት የጥሎ ማለፍ 16 ያለፉት ቡድኖች ከተለዩ በኋላ የጥሎ ማለፍ 16 ጨዋታዎች ደግሞ እንደዚሁ ይጀምራሉ። የዕጣ ማውጣት ስነ ስርዓቱ ተከናውኖ ማለት ነው። March 4 እና 5 ደግሞ የጥሎ ማለፍ 16 ጨዋታዎች እንደዚሁ ይደረጋሉ ማለት ነው በአውሮፓ ቻምፒየንስ ሊግ የውድድር መድረክ። ሌሎች አጫጭር ስፖርታዊ መረጃዎችን ወደ እናንተ እናደርስና የመረጃ ሰዓታችንን እናጠናቅቃለን። አርሰናልን የተመለከተው መረጃችንን ቀዳሚ ስናደርግ አርሰናል በተወዳጁ የእንግሊዝ ፕሪሚየር ሊግ የ24ኛ ሳምንት መርሃ ግብር ጨዋታ ላይ፣ የ23ኛ ሳምንት መርሃ ግብር ጨዋታ ላይ እንደምናስታውሰው እንግዲህ በሜዳው ኤምሬትስ ስቴዲየም በተደረገው ማለት ነው ወልቨርሃምፕተን ወንደረስን ያስተናገደበት ጨዋታ ነበርና በዛ እንቅስቃሴ ላይ ሉዊስ ስኬሊ በቀይ ካርድ ወጥቶ ነበር 43ኛው ደቂቃ ላይ አካባቢ ማለት ነው። እና ይህ ተጫዋች በቀይ ካርድ ሲወጣ የአርሰናል ተጫዋቾች በጣም ከፍተኛ ቅሬታ ነበራቸው። በመሀል ሜዳው አልቢተር በማይክል ኦሊቨር ላይ ማለት ነው። በተደጋጋሚ ቀይ ካርድ ይሰጠናል፣ ዛሬም ይህንኑ የደገመው የሚል አይነት ስሜት ያለው ከበውት ሲያወሩ እንደነበረ እኛም ተመልክተናል። ነገር ግን ተቃውመውታል። ብዙ የእግር ኳሱ ቤተሰቦች ተቃውመውታል። ጉዳዩም ልክ ስለነበረ፣ ቅሬታቸውም ልክ ስለነበረ ቀይ ካርዱ ተሰርዞላቸዋል እና ዳኛው ጥፋተኛ እንደሆኑ፣ በወሰኑት ውሳኔ ልክ እንዳልነበሩ ራሱ FA ው አምኗል።
የዳኛ ኮሚቴ ማህበሩ ማለት ነው አምኗል እና የቀይ ካርዱ እንደተነሳለት እናስታውሳለን። ነገር ግን ያልተመቻቸው የመሀል ዳኛውን ከበባ በማድረግና ወከባ በመፍጠር ከፍተኛ ጫና ሲያሳድሩባቸው ነበር በማለት እንግዲህ 65 ሺህ ዩሮ አርሰናል እግር ኳስ ክለብ እንደተቀጣ እንደዚሁ እየተገለጸ ይገኛል ማለት ነው። እና በአርሰናል የቅጣት ታሪክ እስካሁን ድረስ ጥፋቶች፣ ተመሳሳይ ጥፋቶችንም ሌሎች ተያያዥ ጥፋቶችንም አጥፍቶ በታሪኩ እንደዚህ አይነት ከፍ ያለ የገንዘብ ቅጣት ተጥሎበት አይታወቅም እየተባለ ነው የሚገኘው። እና አርሰናል እንግዲህ በዛ ጨዋታ ላይ ቀይ ካርዱ ተሰርዞለት ማንቸስተር ሲቲ ጋር ባደረገው ጨዋታ ሉዊስ ስኬሊ ገብቶ ለቡድኑ ግልጋሎት ሰጥቶ ጎልም ማስቆጠሩም የሚታወስ ነበረና ይህንን አይነት ነገር ተመልክተናል። በቀጣይ የሚሆነውን እንመለከታለን ማለት ነው። ሪያል ማድሪድን በተመለከተ አንዳንድ መረጃዎች እየወጡ ይገኛሉ። ከላሊጋው ዳኝነት ጋር በተያያዘ ዳኞች ላይ ከፍተኛ ቅሬታ እንዳለው እየተገለጸ ይገኛል። እንደዚሁ ከቫር እና የመሀል ዳኛው የነበራቸውን communication ተቀድቶ ይምጣና ወይም ደግሞ የተቀዳው ቅጂ ደርሶን መመርመር እንፈልጋለን፣ እዚህ ላይ ያለንን ቅሬታ ማሳወቅ እንፈልጋለን። የመሀል ዳኞች በሪያል ማድሪድ ላይ የሚያደርጉት እንቅስቃሴ በጣም በጣም ከጊዜ ወደ ጊዜ እየገዘፈ መጥቷል። ይሄ ደግሞ ቡድኑን ከመናቅና ቡድኑን ከሚያሳንሱ ጉዳዮች ጋር አንድ ላይ እናያቸዋለን የሚል ሀሳባቸውን እየገለጹ ይገኛሉ። ይህንንም ተከትሎ እንግዲህ በቀጣይ በሌላ ሊጎች ላይ፣ በሌላ ሀገር ሊጎች ላይ የመወዳደር ሀሳብ እንዳላቸው፣ ወደ ሌላ ሀገሮች አምርተው ከስፔን ውጪ ማለት ነውና ይሄ በጣም አስገራሚ ነው። ሪያል ማድሪድ የስፔን ብቻ ሳይሆን የዓለም ትልቁ ክለብ እንደሆነ ይታወቃል። የአውሮፓ ቻምፒየንስ ሊግ ቀዳሚ ነው። የስፔን ላሊጋ እንደዚሁ ቀዳሚ ነው። ሌሎችም በሚደረጉ የውድድር መድረኮች ላይ ትልልቅ ተጫዋቾችን በማምጣት እንግዲህ ሪያል ማድሪድን የዓለም እግር ኳስ ታሪክ ሲነሳ ያለ ሪያል ማድሪድ ሙሉ ይሆናል ተብሎ አይገመትምና ይሄ ጉዳይ እንዴት ይታያል የሚለው ነገር ይጠበቃል። አንዳንድ ሀገራቶች ከሚኖሩበት ነባራዊ ሁኔታ አንጻር አንዳንድ ክለቦች በአስገዳጅም ሁኔታ ሊሆን ይችላል ወደ ሌላ ሊግ አምርተው ሲወዳደሩ እንመለከታለን። Politically ምናልባት ከደህንነት ጋር ተያይዞ አንዳንድ ጉዳዮች ላይ እንደዚሁ ፍቃድ የሚሰጣቸው እና ሌሎች አስገዳጅ በሆኑ ሁኔታዎች ላይ፣ በተፈጥሮና በሰው ሰራሽ ጉዳዮች ላይ ሌላ ሀገር ሊጎችን ተቀላቅለው እንደዚሁ ጨዋታ ሲያደርጉ እንደነበር እናስታውሳለን። አሁንም እያከናወኑ ያሉ ክለቦች አሉ። ነገር ግን የሪያል ማድሪድ ከዳኝነት ጋር ተያይዞ መሆኑን ተከትሎ ይሄ ነገር ይሳካል አይሳካም የሚለው ነገር በቀጣይ እንጠብቃለን። እነሱ ቤሊንግሃምም የተመለከተው ቀይ ካርድ ልክ አይደለም የሚል ሀሳባቸውን እየገለጹ ነው የሚገኙት። ዳኛውን ሰድቦታል የሚል ነው ዋነኛው መነሻቸው። ነገር ግን የከንፈር እንቅስቃሴው በደንብ መጠናት መቻል አለበት። ዳኛውን በጭራሽ አልተናገረውም። ራሱ ቤሊንግሃም ለቡድን አጋሮቹ ምሎ ሁላ ተናግሯል ነው እየተባለ የሚገኘው ማለት ነው። እና በቀጣይ እንመለከታለን። ክቡራትና ክቡራን ተመልካቾቻችን፣ ካለን ሰዓት አንጻር የዛሬ የዕለተ ማክሰኞ የካቲት 11 2017 ዓ.ም መረጃዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁን እጅግ በጣም እንደወትሮ ሁሉ እናመሰግናችኋለን። ይህንን መረጃዎች ወደ እናንተ አሰናድቶ በማቅረብ ገዛይ እንዱላ ቆይታ አድርግ ያለው የካሜራ ባለሙያችን ደግሞ ሜሮን እሳቱ ነበረች። ቀጣይ በጣም ተወዳጅ ፕሮግራሞች ከናሁ ቴሌቪዥን ጋር የሚቀጥሉ ይሆናል። እናንተም በፈቀዳችሁት ልክ ከናሁ ቴሌቪዥን ጋር ቆይታችሁ እንድታደርጉ እንጋብዛችኋለን። መልካም ቀን ይሁንላችሁ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።